ለ audience ማሰብ ነበረባቸው። መጀመሪያ ይህን ነገር ሲሰሩ በጣም ብዙ audience ኦች የታመሙ ነበረ። ብዙ ልጆች ምግብ አይበሉም ነበረ። ወይ ዛሬ፣ ወይ ዛሬ፣ ወይ ዛሬ፣ ወይ ዛሬ ቤተሰብ በጣም ይገርማል። በጣም በጣም የሊንዳን የቅዱስ ስራ በጣም ይገርማል። እንዲህ አሁን አዎ ትልቅ ትምህርት ነው የተማርንበት፣ ግን ብዙ audience ኦችን አስከፍቷል። ያው እነሱ ትምህርት ነው ብሎ ነው ግን ያመጡት፣ ግን ለ audience ማሰብ ነበረባቸው። መጀመሪያ ይህን ነገር ሲሰሩ በጣም ብዙ audience ኦች የታመሙ ነበረ። ብዙ ልጆች ምግብ አይበሉም ነበረ። እውነቴን ነው የምናገር። በጣም ብዙ ልጆች በጣም እያለቀሱ እንግዲህ እያዩ ነው። ቲክቶክ ላይም እይዬ እያሉ እያሉ ግን ይሄን ያህል መቀጠል የለባቸውም ነበረ። እዚህ ጋር ስህተት አለባቸው ነው የምለው። ለምን ለሰው ማሰብ አለባቸው። እና ብሩኬና ሀይሚን ዛሬ በእንደዚህ አይነት ሁኔታ ስላየዋቸው ደስ ብሎኛል። እንግዲህ እሙሽዬም ያው እግዚአብሔር ይማራት፣ ያው ሆስፒታል እያመላላሳት እንደሆነ እናውቃለን። ያው እናት ስትታመም ከባድ ነው፣ ይጨንቃል፣ ይከብዳል። ቡራዬ ራሱ ፊቱ ራሱ ዛሬ በጣም ብዙም እንትን አይደለም እና ቡራ ለሴት ልጅ ያለውን ክብር ነው ያሳየን። ትልቅ ክብር አለው ለሴት ልጅ። እውነቴን ነው የምናገር፣ በጣም የሚገርም ትልቅ ክብር ያለው ልጅ ነው። ለቡራ እውነት መጨብጨብ ያስፈልገዋል። እውነቴን ነው የምናገር፣ በጣም ጎበዝ ነው። እንግዲህ ሀይሚን አይታችኋል፣ የኛ ቆንጆ። ምንም ስምሽ ቢጠፋ፣ ምንም ሰው አንቺን ለማዋረድ ቢገፋ፣ ምን ቢልም አንቺ ጎበዝ ነሽ፣ ጠንካራ ሴት ነሽ። ዛሬ ደግሞ አምሮብሻል። ከምንም በላይ ደግሞ በጣም የሚገርመኝ ነገር የሀይሚ አለባበስ ደስ ይለኛል። በቃ ስነ ስርዓት ያለው አለባበስ ነው የምትለብሰው። ሰው የሚላትን ነገር ትሰማለች። ይሄን ልብስ እንዳትለብሽ ከተባለች አትለብስም መልሳ። በጣም የሚገርም ነገር ነው በቃ። እና ከዚህ በኋላ ነው የምናገረው ሀይሚና ብሩኬ መሀል ላይ ሌላ ሶስተኛ ሰው መግባት እንደሌለበት ነው የምናገረው። ለምን መሰላችሁ? ሌላ ሶስተኛ ሰው ሲገባ ድጋሚ ጸብ ይፈጠራል። ድጋሚ ጸብ ስለሚፈጠር ይሄን ነገር መጠንቀቅ አለባቸው። እኔ የምናገረው ከዚህ በኋላ ለሀይሚ ነው። ያው ማሚም ነግራለች፣ የብሩክ እናት ተናግራለች። ሙሽዬ ሴት ልጅ ናች ማሳለፍ ያለባት ሴት ልጅ ነች፣ ጠንካራ ሆና ወንድን መያዝ ያለባት። ስለዚህ አንቺ ነሽ ማሳለፍ ያለብሽ ከወንድ ልጅ ብላለች። ከዚህ በኋላ ለሚመጣው ነገር ሀይሚ ወይ ግግም ወይ ድርቅ ወይ እልህ መያያዝ የለብሽም ከወንድ ልጅ ጋር ነው የምለው። ብሩኬ ያንቺ ነው የማንም አይደለም። እልህ መግባባት የለብሽም። እሱ እልህ ውስጥም ቢገባ የእሱን ውሳኔ ታውቂያለሽ፣ ቶሎ እንደሚወስን ቶሎ እንደሚናደድ ታውቂያለሽ። ስለዚህ ምንድነው አንቺ ነሽ ታጋሽ መሆን ያለብሽ። ሴት ልጅ ታጋሽ ስለሆነች፣ ሴት ልጅ በውስጧ ብዙ ነገር ስለምትይዝ ማለት ነው። እና ጎበዝ መሆን አለብሽ። ብሩኬ በዚህም ሆነ በዚህም ላንቺ በውስጥም ቢነግርሽ አደባባይ ላይ ደግሞ ላንቺ ፍቅሩን መግለጹ አይቀርም። ሀይሚዬ ብሩክ ለሀይሚ ፍቅሩን ገለጸላት የሚባል ነገር ደግሞ እግዚአብሔር ያሰማን ብሎ ለጠላትም ለወዳጅም ማንም እየተነሳ ብሩኬና ሀይሚ እኮ ፍቅረኛሞች አይደሉም፣ ብሩኬና ሀይሚ እኮ ለስራ ነው፣ ብሩኬ እኮ ሀይሚ እንደ ጥቅም ነው ለሚሉት መልስ ቢሆን ደስ ይለኝ ነበረ። ብሩኬ እንደሚያፈቅር ሰው ያስታውቃል እኮ እናንተ ማንም እንደማይለያችሁ አየን እኮ፣ እነሱም እኮ ገርሟቸዋል፣ ማንም እንደማይለያቸው አየን ብለዋል። እና ይሄ ራሱ ለእኛ ምስክር ነው። ግን ለሚናገሩት ለአንዳንድ ጭንቅላታቸው ኦና የሆኑ ጭንቅላት ያላቸው ሰዎች አሉ። ሀይሚን ለማዋረድ፣ ሀይሚን ዝቅ ለማድረግ፣ ብሩኬ እንደማይፈልጋት ምናምን ለሚሉት ሰዎች አደባባይ ላይ ቡራ አፈቅድሻለሁ ቢል በቃ አፋቸውን ይዙ ነበር ማለት ነው። ስለዚህ ችግር የለውም ቢልም ባይልም ብሩኬ በምናየው ነገር በምናየው ፍቅራቸው ፍቅር እንደሚገለጽላት ያስታውቃል። በቃ አሪፍ አሁንም ዛሬም ተናግሯል። አሪፍ ጓደኛሞች ናቸው፣ ከጓደኝነትም አልፎ በቃ ደስ የሚሉ ናቸው ምናምን ብለዋል። እንግዲህ ይሄ ራሱ ጫፍ ጫፉን ነው የነገሩን። ከጓደኝነትም አልፎ በቃ ማለት በመሀላቸው የሆነ አንድ እርምጃ አለ ማለት ነው። እግዚአብሔር ይመስገን ሁሉን ነገር አውቀናል። ብሩኬን የሀይሚን ነገር ሁሉን ነገር አውቀናል። ስለዚህ ከዚህ በኋላ አዳሜ ሀይሚ ለተነስተችው አፋቸው የምትከፍቱ ሰዎች ምናምን ብታቆሙ ይሻላችኋል ለማለት ነው። ደስ ይል ነበር ዛሬ እውነት በጣም ደስ ብሎኛል። ስላየኋቸው አብሮ ስለመጡ ደስ ይላሉ። እንትና ማነው ስሙ ቅዱሴን በጣም የሚያምር ደስ የሚል ለካ ቅዱስ በደንብ ነው የሚያወራው። እውነት ወሬ ይጣፍጣል። ቆንጆ ነው ስታወራ፣ ረጋ ያልክነ ስነ ስርዓት ያለ ልጅ ነህ። በጣም ደስ የምትልነ ቅዱስ።
በዚሁ ቀጥልበት። እንግዲህ እንኳን ደስ ያለህ እላለሁ። በጣም ደስ ብሎኛል ለአንተ ከሀይሚ ጋር ሆነህ subscribe ግን በአንዴ ወደ ላይ ወጥቷል። በጣም ደስ ይላል እውነት። እና ሊንዳም አሪፍ ተጫውተሻል፣ አሪፍ ተውነሻል። ግን እኔ የምናገረው ለሌላ ጊዜ ያው ፈተና ፈተና ነው። ግን እንደዚህ ፍቅረኛሞች በእንደዚህ አይነት ሁኔታ ስለሚለያዩ አንድ ነገር ስትሰሩ አለማቆየት ነው እኔ የምናገረው። ለምን አሁን ብሩኬና ሀይሚ ጠንካራ ባይሆኑ ኑሮ፣ ቤተሰብ ጠንካራ ባይሆኑ ኑሮ ብሩኬና ሀይሚ ይለያዩ ነበረ። እግዚአብሔር ሲወዳቸው ሁለቱ የሚተዋወቁ ሰዎች መጡ እንጂ ቅዱስና ሊንዳ ባይታወቁ ኑሮ ሀይሚና ብሩኬ እስካሁን አንድ ላይ አናያቸውም ነበር፣ ይለያዩ ነበር ማለት ነው። ቅዱሴና ማናስማ ሊንዳ ስለሚታወቁ ነው ይሄ ነገር የተፈታው እንጂ መቼም አይፈታም ነበር። ቤተሰብ እውነቴን ነው የምናገረው፣ አይፈታም ነበር። በጣም ከባድ ነው። ለምን የማይታወቅ ሰው ነው መሀላቸው የገባው። ከዚህም ሆይ አለ፣ ከዛም ሆይ አለ። በቃ እሳትና ጭድ ነው። ብሩኬና ሀይሚ ይቀጥላሉ ማለት ነው። ግን ሁሉም ነገር ተፈቶ ሀይሚና ብሩኬ አንድ ላይ ስለመጡ በጣም ደስ ብሎኛል። ከዚህ በኋላም አሪፍ አሪፍ ነገሮችን እያመጡ እንደሚያስደስቱን ተስፋ አደርጋለሁ። ቤተሰብ ሁላችሁም ተስፋ ታደርጋላችሁ። ከዚህ በኋላ ደግሞ prank ምናምን ደግሞ ከመጣ ሌላ ችግር ነው። ያው ደግሞ prank ከሌለ ደግሞ ስራ አይሄድም። ቤተሰብ ግዴታ prank መደራረግ አለባቸው። ግን prank ሲደራረጉ ምንድን ነው ቤተሰብ፣ prank ሲደራረጉ በአንድ ቀን፣ በቃ በአንድ ቀን የሚያልቅ prank፣ ባለፈውም ተናግረናል። በአንድ ቀን የሚያልቅ prank ነው ቆንጆ። ይሄ ቀጣይ የሆነ prank መሀላቸው ላይ አሁንም መጥፎ ነገር ነው የሚሆነው ማለት ነው። እና ሲደራረጉ ደግሞ የከፋ ነገር መሆን የለበትም። የከፋ ነገር መሆን የለበትም። ወይ ብሩኬን ወይ ሀይሚ የሚያስቀይም ነገር መሆን የለበትም ሲሰሩ ማለት ነው። እና እኔ በጣም ነው የሚያስፈራኝ prank የለያያቸው ሰዎችም አሉ። ስለዚህ prank ስትሰሩ በልኩ ቢሆን አሪፍ ነው። ያው እናታ እሙሽዬም ተናግራለች፣ በልክ አድርጉ ብላለች prank ም ማለት ነው። ስለዚህ ከዚህ በኋላ እኔ የምላችሁ ነገር ኦዲየንስን የሚያስከፋ ነገር፣ ኦዲየንስን የሚያስለቅስ ነገር እውነት ባትሰሩ ደስ ይለኛል። ብሩኬና ሀይሚ ለምን በእናንተ ሰበብ በጣም ብዙ audience ኦች ተጎዱ አሉ። ማርያምን ሐኪም ቤት የገቡ ነበሩ፣ ምግብ አንበላም ያሉ ነበሩ። በጣም ብዙ ብዙ ልጆች ማለት ነው እያለቀሱ ምን እያሉ ከእናንተ ጋር ማለት ነው። ይሄን ነገር ደግሞ experience አርጉበትና አስባችሁ የምትሰሩበትን ስራ እንትን ማለት በቃ በትክክለኛ መንገድ መስራት አለባችሁ። እና ህዝብ ስለሚወዳችሁ ደግሞ እናንተ የህዝብ ልጆች ናችሁ። ህዝብ የሚላችሁን ነገር፣ audience የሚላችሁን ነገር መስማት አለባችሁ ነው የምለው። እኔ እንጃ በጣም በቃ እኔ ብሩኬ በጣም በቃ የሚገርም ልጅ ነው። እግዚአብሔርን ሀይሚዬ ምን ደርባባ፣ ማንም ስምሽን ቢያጠፋ ማንም ስለ አንቺ ቢናገር አንቺ ላይ መድረስ የማይችል ነው አንቺን የሚናገርሽ። ገብቶሻል? አንቺ ላይ መድረስ የማይችለው አንቺን ይናገርሻል። ስለዚህ ቤተሰቦች እንግዲህ የዛሬው ቪዲዮችን በዚህ ያበቃል። ወዳችኋለሁ፣ አከብራችኋለሁ። Big love, big respect። Bye bye።